ከንፈሬ ከስር በስብሷል። በጣም ወዳት ጥሩ የሆነች ጓደኛዬ ነበረች። እሷ ናት እንደዚህ ያደረገችኝ መጀመሪያ ማለት ነው። ለካ ለሷ እዩት guys፣ ከአይኔ ጋራ ችግር አለው። አይኔን መክፈት አልችልም። ከንፈሬን የተወገቡበት ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ቤተሰቦቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ባጠር ባለ ቪዲዮ ብቅ ብዬላችኋለሁኝ። መግቢያ ላይ እንዳያችሁት አንዲት እህታችን ያላትን ውበት ለመቀየር ወይንም ደግሞ ውበቷን የተሻለ ውበት ለማድረግ ብላ የተሰራችውን ሁኔታ አይተነዋል። እኔም ደግሞ በዚህ ላይ ሀሳብ ልሰጥበት መጥቻለሁኝ። ቪዲዮውን እስከ መጨረሻ ድረስ ተከታትላችሁ ሀሳብ አስተያየታችሁን ከ comment ስር አስቀምጡልኝ። ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እኔ በዚች እህታችን ላይ ሀሳብ ልሰጥበት የመጣሁት ምክንያት አንድ ሰው ታገሩ የወጣው ሰርቶ ሊለወጥ፣ ራሱን ሊለውጥ፣ ቤተሰቡን ሊለውጥ ነው የመጣው። የሰጠን ውበት ወይንም ደግሞ ከፈጣሪ የተሰጠን ውበት ምንም ነገር አላነሰንም። ልጅቱም እንዳያችኋት በጣም ቆንጆ መልከ መልካም ናት። ያስወጠርኩት ከንፈሬን ያስወጠርኩትና አንቺም እንደዛ ታደርጊያለሽ ብላ ገፋፍታ የወሰደችኝ ነው ያለችው። ከዛ የተፈጠረው ነገር እንደምትመለከቱት እንኳን ልትወጠር እንኳንም ደግሞ ሌላ ቆንጅና ልትጨምር አይደለም፣ ሌላ በሽታ ነው ይዛ የመጣችው። ሌላ በሽታ ነው ይዛ የመጣችው። እና ታዲያ የመጣንበትን እንኳን ብንረሳ የምንመርጠው ጓደኛ ወሳኝ ነው ብዬ ነው የማስበው። መልካም ጓደኛ ማለት ወደ ጥሩ ነገር እንዲገፋችኋል፣ መልካም ነገር እንድታደርጉ ይገፋችኋል። ክፉ ጓደኛ ደግሞ እናንተ ጥሩ ደረጃ እንዳትደርሱ፣ እናንተ እንድትወድቁ፣ እናንተ እንድትሰበሩ፣ እናንተ እንድትጎዱ ነው የሚያደርጋችሁ። እውነት ለመናገር ልጅቱ እንደተናገረችው በጓደኛ ምክንያት ግፊት ነው ይሄንን ነገር ልታደርግ የሄደችው። አንዳንዴ ሳናስበው የሚገጥመን ነገሮች አሉ። እስቲ ከዚህ ለጥቀን ልጅቱ የምትለውን እንስማና ተመልሰን መተን ደግሞ አስተያየት እንሰጥበታለን።
አሁን እኔ መናገር የምፈልገው ማንም ሰው ምንም ቢላችሁ፣ ማንም ሰው እንደዚህ ታሰሩ ምናምን ብለዋችሁ በፍጹም በፍጹም። እሷ እንደው ብዙ ነገር ነበር ያለችኝ። ጡትሽንም መሰራት ትችያለሽ አለችኝ ያኔ ማለት ነው። በነጻ ከንፈርሽን ስጨርሺ ጡትሽንም ማስወጠር ትችያለሽ አለችኝ ማለት ነው። ጡትሽንም መሰራት ትችያለሽ፣ ጡትሽን ማስወጠር ትችያለሽ ነጻ ስለሆነ አለችኝ ማለት ነው። ግን እንዴት እሺ እንዳልኳት እኔ አላቅም። እኔ እንደዚህ ምንድነው ቶሎ የምታለል ልጅ አልነበርኩም። ግን እንዴት እሺ እንዳልኳትኝ በፍጹም በፍጹም እኔ አላቅም። ለምንድን ነው እሺ ያልኳት? እንዴት እሺ ያልኳትኝ አላቅም። ማንም ሰው በነፃ ነው፣ ጥሩ ናቸው፣ ጎበዝ ናቸው ቢሏችሁ በፍጹም እንዳታመኗቸው። ማንንም ሰው በዚህ ሰዓት በቃ ማንንም የሚታመን ሰው የለም። እሷ አሁን በጣም ብዙ ሺህ ብር በልታለች፣ በቃ ሄዳለች። እነሱ እኔ ላይ ተለማምደዋል already።
እንደተመለከታችሁት ከቁንጅና ወደ ውበት ሌላ ውበት ፍለጋ ሲከድ ህይወት አደጋ ላይ ትደርሳለች። የዚች ልጅ ህይወት አሁን ላይ አደጋ ላይ ነው ያለው። ከንፈሬ ይሄ ቆስሏል ብላለች። ውስጡ በጣም ነው የሚያመኝ አለች። መርፌ ወቅተው ከተኛሁ በኋላ ያለሁበትን አላቅም። ማደንዘዣ ስትወጉ ታውቃላችሁ፣ ራሳችንን ስለምንስት ምን ያድርጉን የምናውቀው ነገር የለም። ኩላሊት ቢያወጡን ምን ቢያደርጉን፣ በዛ ላይ ደግሞ ጣገባችን ሰው የለም። ልጅቱ አሁን ካለሁበት ቦታ ጠፍታለች። እንደውም በህይወቴ ላይ አደጋ ልታመጣ እያስፈራራች ነው ያለችው ነው ያለችው። አንዳንዴ የምናስበው ወይንም ደግሞ የምናደርገው ድርጊት በደንብ ቆም ብለን ብናስብበትና ህይወታችን አደጋ ላይ እንዳይወድቅ ይሆናል ብዬ አስባለሁኝ። ሁሉም ጓደኛ ሆኖ የሳቀን አይደለም። ሁሉም ጓደኛ ሆኖ አብሮን የበላ በአሁኑ ሰዓት የእናት ልጅ ለራሱ የሚያስፈራበት ደረጃ ነው የደረሰው። ለእውነት ነው የምናገረው እኔ፣ ገብቷችኋል። አሁን ይቺ ልጅ ያለችበት ሁኔታ በጣም የሚያሳዝን ሁኔታ ነው። በጣም የሚያሳዝን፣ አይኗ ለራሱ እያነባ ነው። ይሄ ፊቷ እንኳን ተስተካክላ ልትመጣ አይደለም፣ የባሰ በሽታ ይዛ የባሰ አደጋ ይዛ ነው የመጣችው። ከእንደዚህ አይነት እናንተንም እኔንም ይጠብቀን። እኔ ግን መናገር የምፈልገው ቢኖር ጓደኛ የምንይዘው ሰው ምርጫ ይኖረን። ጓደኛ ብሎ ወይንም ደግሞ እኛን ጥሩ መስሎ የቀረበን ሰው ሁላ እኛን ሊመቀኘን ወይንም ደግሞ እኛን ሊጎዳን ይችላል። በማናውቀው ነገር ሊጎዳን ይችላል። ስለዚህ እህቶች እባካችሁ እባካችሁ አሰናክለው መጣል የሚፈልጉ አብዛኛዎች አሉ። ስለዚህ ይህ ቪዲዮ ብዙ ነገር ያስተምረናል ብዬ አስባለሁኝ። እሷንም እንግዲህ አንዳንዴ ስህተት ይመጣል በህይወታችን ላይ፣ ተሳስታለች። ፈጣሪ የሰጣት ውበቷ ከምንም በላይ ቆንጆ ናት። ያንን አመስግና እንደ መቀበልንስ ሌላ ውበት ፍለጋ ስትሄድ ደግሞ የዚህን አካል ጎደሎ ሁና መታለች። ያውም ደግሞ ባስ ያለ በሽተኛ ሁና ነው የመጣችው። ስለዚህ እህቶቼ እባካችሁ ተማሩበት፣ እባካችሁ ሰውን እንምረጥ። ያሳዝናል። እኔ በራሴ ገብቷችኋል። ግን ህይወትን ለመቀየር ደግሞ ስንል ደግሞ ዝቅ ብለን ሰርተን ራሳችንን ቀይረን ቤተሰብን ቀይረን ጥሩ ደረጃ ላይ መድረስ ጥሩ ነው ብዬ ነው የማስበው። መልካም ነው ብዬ ነው የማስበው። አንዳንዴ ቤተሰብን እንኳን ባንረዳ ራሳችንን ከለወጥ ለቤተሰቦቻችን ትልቅ ደረጃ ነው ብዬ ነው የማስበው። ገብቷችኋል። እኛ ራሳችንን ስንችልላቸው ቤተሰቦቻችን በጣም ይደሰታሉ፣ ከምንም በላይ ይደሰታሉ። በእኛ ፈኩራ ነው የሚሆኑት፣ በእኛ ደስተኛ ነው የሚሆኑት። ስለዚህ ህይወታችንን አደጋ ላይ አንጣል እህቶቼ፣ እንማርበት። የወር ደመወዝ የ2 ወር ደመወዝ ይዘን ሌላ ቦታ የምንሄድ ከሆነ ትርጉም አልባ ነው። ህይወት አንዳንዴ ዘልዛላ ናት። የት ላይ እንደምትጥለን አናቃትም። ቪዲዮ አስረዘምኩባችሁ። ከዚህ ለጥቆ ያለውን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ እናንተም ደግሞ በመልካምነት ዱአ አድርጉላት። ሰላሙን ሁላ ተመኝቼላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማየት ነው የሚያቅተኝ። እያያችሁት ነው። በየቀኑ ነው የሚጠቁረው። በየቀኑ ይጠቁራል። ያቃጥለኛል በጣም። አንዳንድ ሰዎች ውሸት ይመስላችኋል እና ውሸትሽን ነው ምናምን ስትሉ በሆነልኝ ውሸት በሆነ እኔ አላቅም። አይኔ ስር ወጥቶኛል መሰለኝ ሳስበው ማለት ነው። ሲነሳብኝ በጣም ያቃጥለኛል አይኔን ማለት ነው። እሷ ጠፍታለች፣ Already እሷ ጠፍታለች። የት እንዳለች አላቅም። ሄዳለች፣ አበላሽታኝ ሄዳለች።